የስጋ ደዌ በሽታ በሰውነት ውስጥ ምልክቶችን ሳያሳይ ከ15 እስከ 20 ዓመት ድረስ እንደሚቆይ ይነገራል። በኢትዮጵያ በዚህ በሽታ የሚያዙ ሰዎች በቶሎ ወደ ሕክምና ተቋማት ባለመሄዳቸው ለከፍተኛ ጉዳት እየተዳረጉ መሆናቸውን ነው የሕክምና ባለሙያዎች የሚናገሩት። እነዚሁ ታማሚዎች የማይኮባክቴሪያ ዝርያ በሆነው ሌፕሬ አማካኝነት በሚከሰተው የስጋ ደዌ በሽታ ተጠቅተው ወደ ሕክምና ተቋማት በሚደርሱበት ወቅት በሕክምና ክትትል ባክቴሪያውን ማዳን ቢቻልም ጉዳት የደረሰበትን አካል ግን መመለስ ስለማይቻል ምልክቶቹ በሚታይበት ወቅት ወደ ሕክምና ተቋማት መሄድ አስፈላጊ ነው ተብሏል። የስጋ ደዌ በሽታ በሰውነታችን የሚያሳያቸውን ምልክቶችና መደረግ ስለሚገባቸው ጥንቃቄዎች ሪፖርተራችን ሳምራዊት ባዬ በአለርት ሆስፒታል የቆዳና የአባላዘር በሽታዎች ስፔሻሊስት የሆኑትን ዶክተር አለም ፀሐይ በቀለ አነጋግራለች። እሱን እንከታተላለን።
የስጋ ደዌ ሞቃታማ የአየር ጠባይ ባለባቸው ሀገሮች በጣም የተለመደ እንደሆነ ይነገራል። ባለፉት 50 ዓመታት የስጋ ደዌ በሽተኞች ቁጥር በከፍተኛ ሁኔታ የቀነሰ ቢሆንም በዓለማችን አሁንም ከ3 እስከ 15 ሚሊዮን የሚሆኑ የስጋ ደዌ በሽተኞች ክትትል እየተደረገላቸው እንደሚገኝ የሕክምና መረጃዎች ያመላክታሉ። የስጋ ደዌን በሽታ የሚያስከትለው ባክቴሪያ በአብዛኛውን ጊዜ በቆዳ ላይ፣ በአጠቃላይ የነርቭ ስርዓት ላይ ተጽዕኖ የሚያደርስ ሲሆን በአንዳንድ ሁኔታዎች ደግሞ እግርና እጅን ጨምሮ አይኖቻችንም ላይ ከፍ ያለ ጉዳት እንደሚያስከትል ነው ከባለሙያዎች ያገኘነው መረጃ የሚያሳየው። የስጋ ደዌ በሽታ ወንድ ሴት ሳይል በሁሉም የኑሮ ደረጃና በየትኛውም የእድሜ ክልል የሚገኙ ሰዎችን የሚያጠቃ ይሁን እንጂ በአብዛኛው በይበልጥ የሚጋለጡት በ15ና በ45 ዓመት የእድሜ ክልል ውስጥ የሚገኙ አምራች የህብረተሰብ ክፍል መሆናቸው ይናገራል። ለበሽታው መከሰት እንደ ምክንያት የሚነሱት ደግሞ ድህነት፣ የተመጣጠነ ምግብ እጦትና ለጤና ተስማሚ ባልሆነ ቤት ውስጥ ተፋፍጎ መኖር ናቸው ተብሎ ይጠቀሳሉ። ይህ እንዳለ ቢሆንም በበሽታው የተያዙ ሰዎችን ጉዳት ከፍተኛ የሚያደርገው በዚሁ የማይኮባክቴሪያ ዝርያ በሆነው ሌፕሪ አማካኝነት በሚከሰተው የስጋ ደዌ በሽታ ከተያዙ ዘግይተው ወደ ሕክምና ጣቢያዎች መምጣታቸው እንደሆነ ባለሙያዎች ይናገራሉ።
ምልክቶቹን ሳያሳይ ለረዥም ጊዜ ስለሚቆይ ወደ ሰውነታችን ባክቴሪያው ከገባ በኋላ ምናልባት ብዙ ዓመታትን ከኛ ጋር አብሮ ሊኖር ይችላል። ከ15 እስከ 20 ዓመት ድረስ አብሮ ሊቆይ ይችላል ያለ ምልክት። ስለዚህ ቶሎ ሰዎች ወደ ጤና ተቋማት ለመምጣት ይቸገራሉ። አብዛኛውን ጊዜ የሚመጡት የእጃቸው ወይም እግራቸው መጎዳት ሲጀምር፣ መታጠፍ ሲጀምር ነው የሚመጡት። ስለዚህ እንደዛ ጉዳቱ ከፍ ካለ በኋላ ጉዳቱን መመለስ ይከብዳል። ባክቴሪያውን ማከም ይቻላል፣ ግን ጉዳቱን ወደ ነበረበት ለመመለስ ስለሚከብድ።
ባለሙያዋ አክለው እንደሚሉትም በሽታው ምልክት ሳያሳይ ስለሚቆይ በጆሮ ላይ የብጉር መሰል እብጠቶችን ጨምሮ የነርቮች ማበጥና ህመም እንዲሁም የእጅና የእግር መደንዘዝ በሚከሰቱበት ወቅት በቶሎ ወደ ሕክምና ተቋማት መሄድ አስፈላጊ ነው ይላሉ።
ሌላው ነገር ፊታችን ላይ ሊሆን ይችላል ወይም ሌላው የቆዳ ክፍላችን ላይ ቀላ ያሉ ነገሮች፣ እብጠቶች፣ ጉብታዎች እንደ ብጉርም ያክሉ ወይም ከብጉር ከፍ ያሉ ሽፍታዎች ሊወጡብን ይችላሉ። ሌላው ነገር ደግሞ የእጅ ወይም የእግር ማበጥ ሊኖር ይችላል። አብሮት ከዛ ጋር መቅላት ልናይ እንችላለን። እነዚህ ቆዳ ላይ የምናያቸው ነገሮች ናቸው። የስጋ ደዌ በሽታ ሌላው የሚያጠቃው ነገር ነርቮችን ነው።
በተፈጥሮ በሽታን የመከላከል አቅማቸው ከፍተኛ የሆኑ ሰዎች የስጋ ደዌ ባክቴሪያዎች ባገኛቸው ጊዜ ወደ ሰውነታቸው የሚገባው ከ10 እስከ 20% የሚሆነው ብቻ እንደሆነ መረጃዎች ይጠቁማሉ። ሆኖም ግን በሽታው ወደ ሰውነታቸው ከገባ በኋላ የሚያስከትለው ጉዳት ከፍተኛ በመሆኑ ስር ከመስደዱ በፊት እነዚህን ምልክቶች ልብ በማለትና ሕክምና በማድረግ መዳን እንደሚቻል ነው ባለሙያዋ የሚናገሩት።
ታካሚዎቻችን ማንኛውንም ስሜት በተሰማቸው ሰዓት፣ መደንዘዙ በጀመራቸው ሰዓት፣ ቆዳቸው ላይ ነጭ ነገር መውጣት ሲጀምር መጥተው ወደ ጤና ተቋማት ስጋ ደዌ ነው ወይስ አይደለም የሚለውን ነገር ተረጋግጦ ሕክምናው ሊሰጣቸው ይችላል።